አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ? ሰላም ሰላም ብያለሁ። እንግዲህ ዛሬ ደግሞ በህልም የመኝታ ክፍልን ማየት ለብቻው ራሱ የቻለ የመኝታ ክፍልን ማየት ፍቺ ምን እንደሚሆን እናያለን ማለት ነው። መኝታ ክፍላችሁን ብቻ ስታልሙ በህልም ካለማችሁ የሚሰጠውን ፍቺ አሁን በቀጣይ ዝርዝሩን ይዤ እቀርባለሁ ማለት ነው። Like አድርጉ። Like አይከፈልበትም፣ አትሰስቱ። Like እያረጋችሁ ተከታተሉ። Subscribe እያረጋችሁ ደግሞ ቤተሰብ እንደምትሆኑኝ አልጠራጠርም። አሁን ወደ ህልሙ እሄዳለሁ ማለት ነው። ሰፋ ያለ ክፍል ማየት፣ መኝታ ቤታችሁ ሰፋ ያለ ከሆነ ጥሩ ሴትን በህልም አላሚ ህይወት ውስጥ መኖሯን ያመላክታል ማለት ነው። አንድ ወንድ ህልም አላሚ ለምሳሌ ሰፋ ያለ መኝታ ቤትን በህልም ከተመለከተ በህልም አላሚ ህይወት ውስጥ ጥሩ ሴት እና የሚወዳትን እና ጥሩ ሴት እንዳለች በህይወቱ ያሳያል። እንዲሁም ደግሞ መረጋጋትና ደስታን ያመላክታል በህይወቱ ማለት ነው። ጠባብ ክፍልን ከተመለከተ ደግሞ ይሄ የማይፈለጉ ባህሪያት ያላትን የሴት ባህሪ መኖርን ያመላክታል ማለት ነው። ጠባብ ክፍል አንድ ወንድ ህልም አላሚ ለምሳሌ በህልሙ ከተመለከተ ልጅቷ ጥሩ ባህሪ የሌላት ሴት በህይወቱ አለች ማለት ነው። ሌላው ደግሞ በህልም ውስጥ ያለው ክፍል በአጠቃላይ ሚስትንና የቤተሰብን ህይወት እንደሚያመላክት ተገልጿል ማለት ነው። ምክንያቱም የተዘበራረቀና ያልተስተካከለ ክፍል በቤተሰብ ውስጥ ሁከትና ብጥብጥ መኖሩን ያመላክታል። እንግዲህ ያልተረተበ፣ አልጋው ያልተነጠፈ፣ ምንም ዝርክርክ ያለ መኝታ ክፍልን በህልም ከታለመ በቤተሰቦቻችሁ ሁከት፣ ብጥብጥ፣ ችግር እንዳለ ያመላክታል ማለት ነው። በሌላ በኩል ደግሞ የተስተካከለ፣ የተነጠፈ፣ በደንብ ያማረበት ክፍል መመልከት ደግሞ ህልም አላሚው ጉዳዮችን በብቃት እንደሚወጣ፣ የሚያስባቸውን ነገሮች ወይም ደግሞ ማንኛውም ነገር ሲያደርግ በብቃት በማስተዋል እንደሚያደርግ ያመላክታል ማለት ነው። በህልም ውስጥ አንድን ክፍል የመኝታ ክፍልን ማስጌጥ መመልከት፣ ስታስጌጡት ስታስውቡት ከተመለከታችሁ ህልም አላሚውን ወደ ህልም አላሚው ህይወት ሊጎበኘው የሚመጣ ደስታን ወይም ደግሞ ውብ አጋጣሚዎችን፣ ጥሩ አጋጣሚዎች ወደ ህይወታችሁ፣ ልዩ ደስታዎች ወደ ህይወታችሁ እንደሚመጣ ያመላክታል ማለት ነው። ሌላው ወደ መኝታ ክፍላችሁ ወይ ሚስት ወይ ደግሞ ባል፣ ለምሳሌ ባል ወደ መኝታ ክፍል ሲገባ ከተመለከትሽ፣ አንድ ህልም አላሚ ባልሽ ወደ መኝታ ክፍል ሲገባ ከተመለከትሽ ይሄ በመካከላችሁ ያለው ግንኙነት፣ በመካከላችሁ ባለው አንዳንድ ችግሮች ምክንያት ለመግባባት መሞከርን ያሳያል። ከአንቺ ጋር ተመልሶ ለመግባባት ወይም መካከል ላይ ያለውን ችግር ለመፍታት እንደሚፈልግ ነው። ባለቤትሽ ከውጭ ወደ መኝታ ክፍል ሲገባ ካየሽ በመካከላችሁ ያለውን ነገር ለማስተካከል ያመላክታል ማለት ነው። ሌላው ደግሞ አንድ ሰው በህልም ውስጥ እንደ እንግዳ፣ የሆነ እንግዳ ወደ ክፍሉ ሲገባ እንደሆነ፣ ወደ መኝታ ክፍላችሁ ማለት ነው፣ የሆነ እንግዳ እየገባ ከሆነ ከተመለከታችሁ ይህ ማለት ሚስጥራችሁ ይጋለጣል ማለት ነው። እንደገና ደግሞ ይሄ የሚመጣው የገባው እንግዳ ወደ መኝታ ክፍላችሁ የምታውቁት ሰው ከሆነ ይሄ ደግሞ በጣም በግላዊ ህይወታችሁ ወይም በትዳራችሁ ጣልቃ የሚገባ ሰው አለ ማለት ነው። በምትወስኑት በምታደርጉት ነገር በሙሉ ጣልቃ የሚገባ ሰው አለ። ወደ መኝታ ቤታችሁ የምታውቁት ሰው ሲገባ ካለማችሁ ፍቺው በእውነታውም በትዳራችሁ ጣልቃ እየገባ በምንም በምንም እህት ልትሆን ትችላለች፣ የባል እናት ልትሆን ትችላለች፣ አይታወቅም። በእናንተ ህይወት ውስጥ የሚገባ ሰው እንዳለ ያመላክታል። የማታውቁት ከሆነ ደግሞ ሚስጥራችሁ ይገለጣል። የማታውቁት ሰው ወደ መኝታ ክፍላችሁ ሲገባ ከተመለከታችሁ ማለት ነው። ሌላው ባል ክፍሉን ለቆ ሲወጣ በህልም ከተመለከታችሁ፣ መኝታ ክፍልን ለቆ ሲወጣ ማየትን በተመለከተ ይህ ለቤተሰቦች ያለውን ትኩረቱን ማጣቱንና በሌሎች ጉዳዮች ላይ መጨናነቁን የሚያመላክት ነው ማለት ነው። ቤተሰቡን ችላ እንዳለና በሌላ በሌላ ነገሮች busy እንደሆነ ያመላክታል ማለት ነው። መኝታ ቤትን ለቆ ሲወጣ በህልም ከተመለከታችሁ፣ ባላችሁ ለቆ ሲወጣ ማለት ነው። ሌላው ሚስት መኝታ ቤቱን ለቃ ስትወጣ ከሆነ ደግሞ የታለመው ይሄ በመካከላቸው ያለውን ርቀትና ምናልባት መለያየታቸውን ሊያመላክት ይችላል ማለት ነው። በባልና በሚስት መሀል ክፍተት እንዳለ መለያየትም ሊፈጥር እንደሚችል ያመላክታል። ሚስት መኝታ ቤቱን ለቃ ስትወጣ በህልም ከታለመ ማለት ነው።
አንድ ሰው መኝታ ክፍሉን እንደሚያስተካክል ሲያልም ይህ ማንኛውም ህልም አላሚ ማለት ነው። መኝታ ቤቱን ወይም መኝታ ክፍሉን እንደሚያስተካክል በህልም ከተመለከተ ይህ በቤተሰብ ውስጥ ወይም ከጓደኛ ጋር፣ ከባል ጋር፣ ከስራ አጋር ጋር ሊሆን ይችላል ያለውን ግንኙነት የተሻሻለ እንደሚሆን ወይም ደግሞ እንደሚሻሻል፣ በመካከላቸውም መቀራረብና እንደገና እርስ በርስ መተሳሰብ እንደሚመጣ ያመላክታል ማለት ነው። ግን መኝታ ቤቱን ስታስተካክሉ ደግሞ ለምሳሌ መኝታ ቤት አልጋውን ሳይሆን ግድግዳውን በሲሚንቶ ስትሰሩት ወይም በሲሚንቶ እንትን ስትሉት ከመኝታ ክፍላችሁን ግድግዳውን ስትሰሩ ከተመለከታችሁ ይህ በጋብቻ ግንኙነት ውስጥ ደህንነትና መረጋጋት እንዳለ በህይወት በትዳራችሁ ያመላክታል ማለት ነው። ይህንኑ ክፍል የመኝታ ክፍላችሁን ግድግዳዎችን ስትጠግኑት መመልከት የመረጋጋትና በመካከላችሁ የጭቅጭቅ መጥፋትንም ያመላክታል። ግድግዳው ሲታደስ፣ ግድግዳውን ስታስተካክሉት ከተመለከታችሁ ማለት ነው። የመኝታ ክፍል ጣራ በህልም ሲፈርስ ካለማችሁ፣ ጣራው ከላይ ሲወድቅ ወይም ሲፈርስ ካለማችሁ ይህ ወደ ባልና ሚስቶች መለያየት ወይም ደግሞ ፍቅረኛማቾች ጥንዶች እንደሚለያዩ ያመላክታል ማለት ነው። ከባድ ቀውስ ወደ ህይወታችሁ መጥቶ እንደምትለያዩ ያመላክታል። ጣራ ሲፈርስ ከተመለከተ ማንኛውም ህልም አላሚ። ሌላው ደግሞ ጣሪያን ስትጠግኑት ከተመለከታችሁ ወይ እንዲተቀዶ ቆርቆሮ ሊሆን ይችላል። ብቻ ጣሪያውን ስታስተካክሉ ስትጠግኑት ከተመለከታችሁ የጋብቻ ግንኙነቶች መረጋጋትንና ከመለያየት መጠበቅን ወይም ደግሞ ልትለያዩ የነበረው ነገር ተመልሶ ሰላም እንደሚፈጠር ያመላክታል ማለት ነው። የመኝታ ክፍል በር ሲወገድ ወይም ሲወድቅ ማየትን ወይም በሩ እንደሌለ መመልከት ይሄ በቤተሰብ ህይወት ውስጥ ላይ ተጽዕኖ ሊያሳርፉ የሚችሉ አለመግባባቶች ወይም ችግሮች መኖራቸውን ይገልጻል ማለት ነው። ነገር ግን ህልሙ አዲስ በር ማድረግ መትከልን ወይም አዲስ በር መግጠምን የሚያካትት ከሆነ ይህ ለእነዚህ ችግሮች ተስማሚ መፍትሄዎችን መፈለግና ችግሮችን ማስወገድን ያመላክታል ማለት ነው። ለምሳሌ በቤተሰብ ውስጥ ያለ ችግሮችን ማስወገድን ያመላክታል። አዲስ በር አምጥታችሁ ስትገጥሙ ከተመለከታችሁ በትዳር መካከል ቀውስ ከነበር፣ በቤተሰቦች መካከል አለመግባባት ከነበረ ያን እንደሚስተካከል ነው። ሌላው ደግሞ የተዝረከረከና የተበታተነ መኝታ ቤትን፣ ያልተደራጀ ያልተስተካከለ መኝታ ቤትን መመልከት ይሄ ምንድነው? ህልም አላሚው ብዙውን ጊዜ ውሳኔውን በጥንቃቄ ሲወስን ያለውን ቁጥጥር ማነስ ያንጸባርቃል። ለምሳሌ ሲወስን ማለት ነው በትክክል እንደማይወስን፣ የሆነ ነገር በህይወቱ ሲመጣ ይቅርታ በዘፈቀደ ውሳኔ እንደማያደርግ ነው የሚያመላክተው። ማንኛውም ህልም አላሚ መኝታ ክፍሉ ዝብርቅርቅርቅርቅ ብሎ ከተመለከተ የምትወስኑት ውሳኔ ያለማገናዘብ እንደምትወስኑት ያመላክታል ማለት ነው። ስለዚህ ይሄ ደግሞ ወደ ህይወታችሁ ችግርን ሊያስከትል ይችላል ማለት ነው። በክፍል ውስጥ ያለው የተዘበራረቀ መኝታ ቤቱ ዝብርቅርቅ ማለቱ ከሆነ ይሄ እንደዚህ ደግሞ ህልም አላሚ ስህተት እየፈጸመ ችግሮቹ ደግሞ እየጨመሩ መሆኑን የሚያሳይ ምልክት ነው። ምናልባት ደግሞ በህይወቱ ላይ የሚቆሙ አንዳንድ አስቸጋሪ ነገሮች ይኖራል ማለት ነው። የተዘበራረቀ መኝታ ቤት። በተዘበራረቀ መኝታ ክፍል ውስጥ የተበታተኑ መጫወቻዎች ካሉ መሰለን የልጆች መጫወቻ ከመኝታ ቤት ውስጥ ተዘበራርቀው መሬቱ ላይ ዝብርቅርቅ ብለው ተጥለው በህልም ከተመለከታችሁ ይህ የሚያሳየው ሰውየው በአካባቢው ግርግር፣ አካባቢ ጎረቤቶች ቢጣሉ፣ ሰፈሩ በሙላ እየተጣላ ቢሆን እንኳን ምንም እንደማይመስለውና የራሱን ህይወት በደስታ እንደሚኖር ያመላክታል። ያንን ህልም ያላመ ህልም አላሚ አባባሌ ግልጽ እንዲሆንላችሁ በመኝታ ክፍላችሁ መሬት ላይ እቃ በቃ እቃ ተጣጥሎ፣ የህፃን ልጅ ግዴታ መሆን የለበትም። እቃ ተጥሎ ከተመለከታችሁ ይሄ የሚሆነው ሰው ውጭ ላይ ማለት ነው ጎረቤት ሊሆን ይችላል ተበጣብጦ የሆነ ችግር ደርሶበት ምናምን፣ እናንተ ግን ቦታ እንደሌላችሁ የራሳችሁን ህይወት አጣጥማችሁ እንደምትኖሩ ያመላክታል ማለት ነው። አንዲት ባለትዳር ሴት መኝታ ቤቷን ስታስተካክል ወይም ደግሞ መኝታ ቤት ሳታስተካክለው እንደዚህ በእንትን በዝብርቅርቅርቅ ብሎ በመጥፎ ነገር እንደዚህ ይሄ እዚህ ጋር ጫማ ወድቆ እዚህ ምናምን በቃ ዝብርቅርቅ ብሎ ባለትዳር ሴት በህልም ከተመለከተች ይሄ የባልና ሚስቶቹ ወደ ከባድ ችግር ሊመራ የሚችል የጭንቀትና መጥፎ ጊዜ እንዳለ ያመላክታል ማለት ነው። ምናልባት ሁለቶችን ሊያጣላ ወይም ሊያለያይ የሚችል ክስተት ይፈጠራል ማለት ነው። ምክንያቱም መኝታ ቤቷ ዝብርቅርቅርቅ ብሎ ስለተመለከተች ማለት ነው።
መኝታ ቤቱ አሁንም ሲዘራረቅና በቆሻሻ ወይም በአንዳንድ ነገር ሲሞላ ይህ የጥንዶች ወደ ከባድ ችግር ቅድም እንደገለጽኩት ነው። ወደ ቀጣዩ እሄዳለሁ። ልጆች በክፍል ውስጥ ከተገኙ፣ መኝታ ቤት ውስጥ፣ እናንተ መኝታ ቤት ውስጥ ህፃናቶች ተቀምጠው በህልም ከተመለከታችሁ ወይም መኝታ ቤት ውስጥ ካሉ ህፃናቶች፣ ይሄ ፍቺ የሚሆነው እናትየው የቤት ውስጥ ኃላፊነቶቿን በግልጽ ችላ እንደምትል ያመላክታል ማለት ነው። ኃላፊነቷን እንደማትወጣ ያመላክታል። ይሄን ህልም ከተመለከተች ለእሷ ማስጠንቀቂያ እንደሆነ እንደ ማስጠንቀቂያ ያገለግላል። ምክንያቱም ህፃናቶች እዛ መኝታ ክፍሏ ውስጥ ተቀምጠው ካየች እሷ ልጆቿን ማን ነው ኑሯን በትክክል ወይም በአግባቡ እንደማትወጣ፣ ኃላፊነቷን እንደማትወጣ ነው። ሌላው ደግሞ የህፃን መኝታ ክፍል፣ የህፃኖች መኝታ ክፍል ካላትና በህልሟ በቃ የህፃናቶች መኝታ ክፍል ነው የምታልመው። እዛ ውስጥ ደግሞ ዝብርቅርቅ ብሎ የእነሱ እቃ ተወዳድቆ ምናምን የልጆቿ የመኝታ ክፍል ወዳድቆ ምናምን በህልሟ ከተመለከተች ይሄ በማሳገድ ረገድ፣ ልጆችን በማሳገድ ረገድ ደካማ እንደሆነችና ልጆቿን እንደማትንከባከብ፣ በጥራት እንደማታሳድግ፣ ያው ደካማ ለአስተዳደጓ ደካማ እንደሆነች ያመላክታል። የልጆቿ የመኝታ ቤት ተዘበራርቆ አንድ ባለትዳር ሴት ከተመለከተች ማለት ነው። ወደ ቀጣዩ ደግሞ ስንገባ ያው ሌላው ደግሞ ስለ መኝታ ቤት ትርምስምስ ያለ የህልም ትርጓሜ ብዙ ብዙ ፍቾች አሉት። ግን ለምሳሌ እንደዚህ በጨዋታና በመዝናኛ ሁከት የሚፈጠርበት የቤተሰብ ህይወት ወይም ደግሞ እንቅስቃሴ ሊገልጽ ይችላል። እንዲሁ የተዘበራረቀ መኝታ ቤት ማየት ለምሳሌ ነጠላ ሴት ልታልመው፣ የተፈታች ማንኛውም ሴት ልታልም ትችላለች። መኝታ ቤቷ ዝብርቅርቅ ብሎ ከተመለከተች ይሄ በቤተሰቧ ውስጥ ያሉ ጫጫታዎች ወይም ጸቦች፣ ንትርክ፣ ለምሳሌ አባትና ልጅ የሚጨቃጨቁት የሆነ አስቸጋሪ ልጅ ከቤተሰብ ሊኖር ይችላል። ያ ቤት ውስጥ ሰላም ማጣትን ያመላክታል ማለት ነው። ውድ ተመልካቾቼ እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣዩ ደግሞ በሌላ ህልም እስክንገናኝ ድረስ like አድርጉ፣ subscribe አድርጉ። ቸር ቆዩ።